ወስንና ነገ ሄጄ ማስተካከል እችላለሁ።
ትንሽ ይከብዳል። የምሬን ስነግርሽ።
አውቃለሁ ያለህበት ሁኔታ።
አይ አብርሃም፣ አይ አብርሃም፣ አትብላው ያለው ሰው እንደው እኔ አንተ አትብላ ብሎ ነው እንዴ የፈጠረክ? የወርቅ ሰዓትን ካር ግንቢ ከሀገር ውስጥ ኢትዮጵያ ወጥተህ ተዝናና እምቢ። ወይ ምንድን ነው የምንፈልገው? ኧረ አብርሽ ምን ሆነ ነው? በእግዚአብሔር እውነት አብርሃም እንደኔ ያናድደዋል እንደ ውዶችዬ? አናድድም? በመድኃኒዓለም በጣም ነው የሚያናድደው። የምር ምንድን ነው አንተ አሁንም ሩታ ላይ ነክ እንዴ? እችን የመሰለች እንቁላል የመሰለች ልጅ ፈጣሪ አምጥቶ ዱብ ሲያደርግልህ አንተ በጸጋ መቀበል ነው እንጂ ምን ሆነ ነው? በስመ አብ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለካ ሰሞኑ እኔ ከእንትን ርቅ ያለው ማለት ይቻላል። ማለት ገና ዛሬ የእነ አብርሃም ቪዲዮ እንዲህ ዙሩ እንዳከረሩት ምናምን እግዚአብሔርን እኔ አላቅም። ማለት በዚህ ልክ እንደሄዱ እኔ አላቅም እኮ። አረ ሄርሚዬ እጅሽን ይባርኩ አቦ። ግን ውዶችዬ አቤል ያለው ነገር ሰምታችሁታል። ማለት ሄርሜላ ግን ምንድን ነው ስራዋ ምናምን አለ። የምር ነው ግን አንቺ የ500,000 ብር ወርቅ አንስተሽ ለአብርሃም የምታደርጊለት ቆይ ምን እየሰራሽ ነው? ምንድን ነው ማለቴም ግራ የሚገባ ነገር ነው የምታደርገው ነገር እንዳለ ማለት በቃ ይሆናል አይደለ? Normal ነው ብሎ የሚታለፍ አይነት ነገር አይደለም። ገብታችኋል ውዶችዬ? በጣም ብዙ ትላልቅ ትላልቅ ነገሮች ነው እንትን የምትይው፣ ግን ልጁ ይገባዋል። አትብላ ብሎ ፈጥሮታል እንጂ እስካሁን ካሳለፈው ነገር አንጻር የምር ይሄ እኮ normal ነው። ምን ችግር አለ? እሷ እኮ already ረስተሃለች። ማነት ያቺ ማናት ደመቁ እኮ ረስተሃለች። ደመቁ ረሳችክ በቃ ግን አመለጥካት። እግዚአብሔርን እቺ የመሰለች ወይኔ እንዴት አባቷ ነው የምታምረው! ስማ የምር በቃ አሁን ገና አብርሃም በቃ ግጣምህን አገኘ። የምሬን ነው። እስከ ዛሬ ድረስ ከደመቁ ጋር ያሳለፍከው ጊዜ በጣም ነው የሚቆጨኝ። እኔ ቆጨኝ ቆጨኝ፣ የምር ቆጨኝ። አብርሽዬ እንዴ ኧረ ዓይንህን ግለጥ በእናትህ ወንድሜ፣ ምን ሆነ ነው? የምር ዓይንህን ግለጥ እንዴ! እቺን የመሰለች ቆንጆ አፈፍ አድርገህ እንዴ! እንደዚህ አይነት እንክብካቤ ምናምን እኮ ሩታ ወይ ኬዝ መቶ ገና ሀሁ ብላ ወይ እኔ እንጃ የሆነ ቦታ ብቻ ወስደህ እንትን ማለት አለብህ እንጂ። በእርግጥ ግን እኔ አንድ ነገር አንተን ሳላደንቅ አላልፍም። ማለት ከሩታ ጋር እስካሁን ድረስ ያሳለፋችሁት ነገር ምናምን እና ደግሞ ከዛም በላይ እውነት ከሆነ ከአንተ ከሆነ ልጅ የሚባል ነገር አለ። ግን እኔ ውዶችዬ እርግጠኛ ነኝ በእኔ ሀሳብ የሚስማማ ነፍ audience አለ። ማለት ሩታ አሁን already 8 ወሬ ጨርሻለሁ ብላለች፣ 9 ገብታለች። እግዚአብሔር በሰላም ይገላግላት። ግን ማለት ነው እውነት ልጁ እንደተወለደ አብርሽ ዲኤንኤ ያስመርምር። የምሬን ነው። አትፎገር እንዴ! ለምን የአንተ ልጅ ካልሆነ ለምን በሰው ልጅ አንተ እንደዚህ? አሁን አንተ እሱ ይዞክ ነው እርግጠኛ ነኝ ልጄስ እያልክ ነው ማለት እንጂ የትኛውም ሰው እንደዚህ አይነት ነገር even እኮ እሷ በቃ just normal ነው በቃ በጣም እንትን ስለምልህ የወንድም የሴትም ጓደኛ ስለሌለኝ ነው አብርሃም ከኔ ጋር እንዲሆን ወይም ደግሞ just በቃ friendly ከኔ ጋር እንዲሆን እፈልጋለሁ እንጂ ሌላ ነገር አስቤ አይደለም ብላለች። እሱ ችግር የለም። እኔ ግን ውዶችዬ የምሬን ነው እግዚአብሔርን አንዳንዴ ግን ማለት ነው እኔ እንትን አታዳምጡኝም ወይም ደግሞ ቪዲዮ እስከ መጨረሻ አታዩም ማለት ነው። እቺ ልጅ ገና የመጀመሪያ ቀን 400K ስታከብር ቪዲዮ ሰርቼ ነበር ካያችሁት ማለት ነው። እና የሆነ ፍቅር ፍቅር እየሸተተኝ ነው ብያችሁ ነበረ። እሺ ዋሻው አልዋሸሁም። ምክንያቱም እቺ ልጅ ከመሬት ተነስታ አይደለም እንደዚህ አይነት ነገር እያደረገች ያለችው፣ ግን direct በቃ እሷ አይ አብርሽ እኔ አፍቅሬሃለሁ ወይም ደግሞ እንደዚህ ወድጄሃለሁ ምናምን ብትለው አይቀበላትም። ገብቷችኋል? ቀስ በቀስ ቀስ በቀስ እንትን እያለች ነው እያላመደች፣ ወይም ደግሞ ስትግባቡ ሰው እኮ በአንዴ ሰው ይለመዳል አይለመድም እኮ። ቀስ በቀሳ እየተግባባችሁ እየተግባባችሁ ስትሄዱ ነው ወደ ሌላ ነገር የሚቀየረው እንጂ በአንድ ቀን ተነስታ እቺ ልጅ አፈቅርሃለሁ አብርሽ ብትለው ምንም እንትን አያስኬድም። በቃ ምንም ነገር የባሰ fail ነው የሚያደርገው። ስለዚህ በቃ ቀስ በቀስ ያው ግን በጣም የመጨረሻ ጀግና ሴት ነሽ። ክርስቶስን ነው የምልሽ፣ ያርግልሽ አቦ። እኔ እንደው እግዚአብሔር አምላክ እውነት አንቺና አብርሃምን አንድ ያርጋችሁ ብዬ ነው ምጸልይልሽ ውዴ ሄርሚዬ። የምር እንዴት አንጀቴን እንዳራሹ። እኔ ውዶችዬ እንዲህ ስላችሁ አሁንም ቢሆን ለሩታ ያለኝ ነገር እንትን ብሎ ሳይሆን ሩታ በገዛ እጇ ነው በቃ አሳልፋ የሰጠችው። ገብታችኋላ? ሩታ ተጨማለቀች በጣም አብርሃም ላይ ሩታ በጣም ተጨማለቀች፣ በጣም ከምነግራችሁ በላይ ማለት ነው። ስለዚህ የእጇን ነው ያገኘችው። ሩታ የእጇን ስላገኘች ሄርሚ ያጣፍጥልሽ አቦ። እኔ በቀደም ብዬሻለሁ እውነት በቃ ይገባል። ደግሞ ይሁን ያለ አይደለ ሄደሽ ስክት በቃ ስክት ነው ያልሽው። የምር ውዶች፣ የኔ የምር እንዲህ የምስቀው በማናት በሩታ ነው። በእጅ የያዙት ምንድነው? በእጅ የያዙት መዳፍ ነው ምንድነው? መዳፍ እንደ ወርቅ ምንድነው አባባሉ? በቃ እናንተ ተረዱኝ እንግዲህ ምን ለማለት ፈልጌ እንደሆነ መቼም understand ታደርጉኛላችሁ። እሷ በቃ አብርሃም already እጄ ላይ ነው የትም አይሄድም ምናምን ብላ በጣም ቀበጠች። በጣም ከምነግራችሁ በላይ ማለት ነው። ምንም መንገር አያስፈልግም። ያው እናንተም ታውቁታላችሁ። እና አሁን እኔ እንደዚህ ይህን ቪዲዮ ሳይ የምር በጣም አላመንኩም፣ በእውነት አላመንኩም። አስባችሁታል ውዶችዬ? ምንም እቺ ልጅ ለአብርሃም በአድናቆት ብቻ እኔ የፈለገ ሰው ባደንቅ እንኳ የፈለገ ቢኖረኝ እንኳ እኔ እንጃ ውዶችዬ ታደርጋላችሁ እንደዚህ የ500,000 ብር የወርቅ ሰዓት ለዛው አስባችሁታል? በተወደደ ወርቅ ማለት ነው። የወርቅ ሰዓት ገዝታ ዝም ብላ ከመሬት ተነስታ ማለት አድናቂው ስለሆነች ብቻ ሰጠዋለች ብላችሁ ታስባላችሁ? በፍጹም አይሆንም። የማይሆን ነገር ነው ማለት የሆነ ነገር እንዳለ አይነው ግን በቃ ሩታዬ ተበልተሻል። ምንም ማድረግ አይቻልም። ቁጭ ብሎሽ ልጅሽን አሳድጊ። በቃ single mom ሆነሽ ወይኔ አይ ሩታ እኔ ባይሽ የሆነ ደግሞ ጠፋሽ ከሚዲያ ራሱ ማለት በእውነት አዎ፣ ይሄ ነገር ተቋቁመሽ ሚዲያ ላይ እንትን ማለት ሰሞኑ እንደውም ቤትሽ ምናምን ስታሳይን ነበረ። ወይም ደግሞ እኔ ስለጠፋውም ሊሆን ይችላል አላየሁሽም። ብቻ እኔ እንጃ ቪዲዮ ምናምን እንትን እያልሽ ያለሽ አይመስለኝም። ግን ከዚህ እውነት በቃ ይሄ እኮ በጣም ትልቅ እንትን እኮ ነው። ትልቅ ማለት ጸጸቱ እንዴት ትችዋለሽ? በራስሽ እጅ ነው አብርሃም እያመለጠሽ ያለው በራስሽ እጅ ነው፣ በራስሽ ማለት ነው። እቺ ልጅ መታ ወጭለፍ አረገችሻ። የታባሽ አንጀትሽ ይቃጠል። የምር ተቃጣይ አንቺ አንቺ እኔ ደስ ነው የሚለኝ በእውነት ምክንያቱም አልሰማ ብለሽ ነው። በጣም ብዙ audience መክሮሻል። በጣም ብዙ ሰው ተይ ተመለሺ ብሎሻል። ግን ምንም ልሰሚን አልቻልሽም፣ ምንም ማለት ነው። ስለዚህ የእጅሽን አግኝተሻል። Already ምንም ማድረግ አይቻልም። ያው መልካም መቃጠል ነው የምልሽ፣ በቀደም ብያለሁ። መልካም መቃጠል፣ ሌላ ምንም አልልሽ። የምር አብርሃም ግን ምን ሆነ ነው የምትጃጃለው? የእውነት ተጃጃልክ በጣም ማለት ነው። ልጅቷ በቃ just normal ነው ብለሃለቻ። እንግዲህ ገፍቶ እስኪመጣ ድረስ ባለው ነገር ዘና ማለቱ ምን ችግር አለ? ማለቴ እሷስ በዚህ ልክ ይሄ ሁላ ዋጋ እየከፈለችልህ አንተ እንደዚህ አይደብርህም? ሴት ልጅ እኮ ናት፣ ሞራል ምናምን የሚባል ነገር አለ። የምር ነው ወይስ የሴትነት ወጉን ማለት በቃ ይሄ አለ አይደለ? እኛ ኢትዮጵያውያኖች ነን እንግዲህ ያው ከሴት ልጅ እንደዚህ አይነት ነገር አይጠበቅም። ይሄን ነገር አልፋ እሷ በቃ አለ አይደለ በዘመናዊ መንገድ እንደዚህ አይነት ጥያቄ ወይም ደግሞ ጥያቄም አይደለም። አሁን እኮ አፈቅርሃለሁ ወይ እንድታገባኝ እፈልጋለሁ አላለችም። እሱ ይቀጥላል፣ ችግር የለውም። ግን ለምሳሌ አሁን ስጦታ ምን ችግር አለ? ይሄ የወርቅ ሰዓት አረገችላ ምን ችግር አለ? ምንድን ለምንድን ነው የምትደረደረው? ከአፍሪካ ውስጥ የፈለክበት ሀገር ሄደ ተዝናና አለች። ምን ችግር አለ ሄደ ብትዝናና? ማለቴ አሁን ካለህበት ነገር አንጻር ነው እሷ understand አድርጋ እንትን ያለች ማለት ነው። ግን ምን ችግር አለ ነው ብትዝናና ምን ችግር አለ? ቢያንስ እኮ እዛ ሄደ እንትን ብትል ሩታም አለ አይደለ አሀ ይሄ ልጅ በዚህ ልክ አምርሯል እንዴ ምናምን ብላ እንትን ልትል ትችል ሊሆን ነበረ። ምናልባት የሩታ እንኳን እንትን ካለ ፍቅር ካለ ማለት ነው። እኔ እርግጠኛ ነኝ ሩታን አፍቅረሃት ሳይሆን ሆዷ ውስጥ ያለው ልጅ የኔ ነው ብለህ ስለምታስብ ያ ነገር እንትን እንዳይልብ ማለት ለልጁ ስለምታስብ ነው ብዬ አስባለሁ። ወይም ደግሞ ሩታ single እንድትሆን ስለማትፈልግ ሊሆን ይችላል እንጂ በዚህ ልክ ሩታን የታገስክበት ሌላ ምክንያት ይኖርሃል ብዬ አላስብም። ለማንኛውም ግን ማለት ነው የእውነት ነው የምልህ እኔ አብርሽ በእውነት ከሄርሜላ ጋር ባይክ ከሄርሜላ ጋር ብትሆን ማለት የበፊቱ ደስታ ቢመለስ እንደ በፊት ብትሆን ምናምን ደስ ይለኛል።
አብርሽዬ ሰፈሪ ልጅ እውነት ያርግል። ኧረ በእናትህ እስቲ ይህችን ቆንጆ እንኳ አንዴ ቡታጀራ ይዘሃት ናና። ኧረ ወንዶች የኔ ልሞት እኮ ነው በእውነት በጣም ነው ደስ ያለኝ፣ በጣም ማለት ነው። የምር እንደዛ ወተት አጠገቤ ይዤ ቁጭ ብዬ ቪዲዮ እንዳልሰራው ቪዲዮአችሁ እንዳላየው አንጀቴ ተቃጥሎ ሩታ እያቃጠለችን አሁን እንደዚህ አይነት ቪዲዮ በማየቴ በጣም ነው ደስ ያለኝ። የምሬ ነው ማለት አንተ ባትቀበለውም በጣም ብዙ ሰው ማለት በእርግጠኝነት ውዶችዬ ብዙዎቻችሁ ደስ ብሏቸዋል ብዬ አስባለሁ። ምክንያቱም በቃ ህይወት ይቀጥላል። እውነትሽን ነው የምር ህይወት ይቀጥላል፣ ህይወት ይቀጥላል እያለች ነው። ኧረ በስመ አብ የምጋብዘው ዘፈን ምናምን ምናምን ሁላ ፍቅር ፍቅር ነው የሚሸተው። ግን ያው ይሁን በቃ አላፈቀረችውም በሚለው እንያዘውና ማለት ነው። አብርሃምን ምከሩት ውዶችዬ፣ እኔ ሌላ ምንም አልላችሁ። ማለት ምከሩት ስላችሁ በእርግጥ አንድን ሰው አንዴ ውስጣችሁ ካለ ከባድ ነው ያንን ሰው ለመርሳት ማለት ነው። በዚህ ፍጥነት እሷን ሩታን ረስተህ አዲስ ህይወት ጀምር ለማለት ከባድ ነው። ማለት አንተ ለስምህም 4 ሚሊዮን 400,000 ተከታይ አለክ። የእነዚህን ሰዎች የተለያየ comment አለ ማለት ከሩታ ጋር ሁን አለ። እንደኔ ደግሞ ከሩታ ተቅርብህ በቃ ከእሷ ጋር ሁን፣ ከሄርሜላ ጋር ሁን፣ ብቻ ብዙ አይነት እንትን የሚሰጥክ ሰው አለ። ግን ያንንም ነገር እንትን ብለህ ሊሆን ይችላል። ቢሆንም ግን ውዴ በዚህ ልክ የምር በዚህ ልክ ግን ዋጋ መክፈል በዚህ ልክ እንደዚህ ማለት አንዳንዴ እግዚአብሔር ብዙ አይነት እንትኖች ያቀርብልናል ማለት ብዙ chance ኦች፣ ከነዛ ውስጥ አንዱ የኛ ህይወት የሚቀይር የኛ ህይወት በቃ የሆነ አለ አይደለ እግዚአብሔር ያሰበልን ቦታ ላይም ሊሆን ይችላል። So ያ ነገር ለምን አትጠቀምበትም ነው በቃ already አሁን እኔ just በቃ ከእሷ ጋር ጀምር ከእሷ ጋር ግንኙነት ይኖርክ አይደለም፣ ግን በቃ አለ አይደለ እያየክ እያየክ ያው እያየክ ትቀጥላለህ። ለማንኛውም ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ባለው ነገር በጣም ደስ ብሎኛል። በቃ ሌላ ምንም አልላችሁም። Like፣ share፣ subscribe አድርጉልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ።